እሺ አረጋ።
ተራን ጠብቀህ ታወራለህ። Yes.
እንደውም እንትና ማን ነው የጠየቀው መልስ ልመልስ ነበረ የተዘጋጀሁት።
ለስዕል ትሰግዳለህ?
ለስዕሏ የማይሰግድ ከቆመበት ቦታ ይጥፋ ያለውን ነገር እሱን ነበረ።
ትቀበላለህ?
ከእሱ ብጀምር ደስ ይለኛል። አዎ።
ትቀበላለህ? እኔም እሱን ነው የምጠይቅህ። ትቀበላለህ?
አዎ።
ማን ያለው? ሐዋርያት፣ ከሐዋርያት ወይ ደግሞ ከነቢያት ገባ። መጽሐፍ ቅዱስ የሚለው በሐዋርያትና በነቢያት መሰረት ላይ ታንጻችኋል። Okay፣ የእናንተ ስርና መሰረት ደግሞ ክርስቶስ ኢየሱስ ነው ተብሎ ነው የተጻፈው። So ከጌታችን ከኢየሱስ ክርስቶስ ትምህርት ወይ ደግሞ ከሐዋርያቱ ወይ ደግሞ ከነቢያቱ ለማርያም ስዕል ያልሰገደ ከቆመበት ይጥፋ፣ ስም አጠራሩ አይታወቅ ብሎ ያስተማረ፣ ለስዕል የሰገደና ያሰገደ ስገዱ ብሎ ያስተማረ አለ? አይ ወይ አዎ ትልና ከዛ ማብራሪያ፣ አዎ ካልክ ማብራሪያ፣ አይ ካልክ እንጨርሳለን።
Okay፣ በመጀመሪያ ደረጃ ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ የሚለው ላይ
አዎ አይደለም፣ ይኸውልህ አዎ ይኸውልህ አዎ ቆይ አለ ወይ የለም በልና ከዛ ነው ማብራሪያው የምትሰጠኝ።
መጽሐፍ ቅዱስ ላይ ባይኖር ራሱ በቅዱሳት መጽሐፍት ተቀባይነት ስላለው እቀበለዋለሁ ነው የምልህ እኔ።
አልጠየቅኩም አልጠየቅኩም። ቅዱስ ላይ
ምክንያቱም መጽሐፍ ቅዱስ ብቻ አይደለም የኛ የምንቀበለው፣ ገድላቱን ድርሳናቱን እንደ መጽሐፍ ቅዱስ አድርገን ነው የምንቀበለው።
ኦ ማን ነው እንደዛ ብሎ ያስተማረክ? ገድልና ድርሳን መጽሐፍ ቅዱስ ነው ብሎ ያስተማረክ ማን ነው?
እሱን ያስተማረኝ ማን መሰለ? ክርስቶስን ያስተማረኝ። በዚህ ለምክር ለተግሳጽ በሃይማኖት ላለውም ጽናት።
ጥቅሱን ንገረኝ። ክርስቶስ የቱ ጋር እንደዛ እንዳለ ጥቅሱን ስጠኝ። ጥቅሱን ስጠኝ።
ጳውሎስ የጴጥሮስ መልእክት ላይ፣ የጳውሎስ መልእክት ላይ በሃይማኖት ላለው ጽናት
ጥቅሱን
እ፣
የጳውሎስ መልእክት ምን ላይ ነው ያለው?
አይ
Guys የፈለኩት።
Okay፣ ጳውሎስ ላይ ይሁን ብቻ ቃሉን ላስታውሳችሁ ታውቁታላችሁ። እስከዛ ፈልጉ።
እኮ ታምረ ማርያም ማለት ነው እሱ።
እንደገና ደግሞ ቆይ ልጨምርልህ። ክርስቶስ በዚህ መጽሐፍ ያልተጻፈ ሌሎች ታምራቶችንም አደረገ
ታምራት ማለት ነው ወይ እሱ?
እና የሚል አለ። Okay ሌላ ደግሞ መሰለ ሌላ ደግሞ ልጨምርልህ።
ታምራት ማለት ነው ወይ እሱ? Brother Brother እውነተኛው ይሰማሃል?
እኮ
ይሰማሃል?
እየሰማው ነው፣ እያስረዳው ነው። ጠብቀኝ። ገብቶሃል?
Brother የጠየቅኩህ ጥያቄ የምታወራው ነገር ታምረ ማርያም ማለት ነው ወይ የሚለው።
ሀሳቤን አልጨረስኩም።
እኔ ጋር ብቻ ነው የሶል mic ትንሽ
አይ እየተሰማ አይደለም።
ተንኮራኩሮ ነበረ።
እሺ ቀጥሉ፣ ሙሌ ቀጥሉ።
Okay ለጠየቀው ጥያቄ ልመልስለት ልመልስለት ጊዜ ስጠኝ።
Inspired ነው እያለ ነው። By the way Inspired ነው እያልክ ነው አይደለ?
ቆይ ተመልሷል። ቆይ
I think ጢሞቴዎስ ያለውን ጠቅሰህ ቅዱሳት መጽሐፍት አልካቸው።
አዎ
ተአምረ ማርያም ቅዱሳት መጽሐፍት ናቸው።
አዎ።
አዎ okay። ማስረጃ እስኪ ከየት ነው ማስረጃ?
አዎ
ስለዚህ በእግዚአብሔር መንፈስ ተመርተው እንደተጻፉና ቅዱሳት መጽሐፍት እንደሆኑ scripture እንደሆኑ ከየት ነው ያመጣኸው ማስረጃ? ለምንስ 81 ብቻ ተቀበልክ? እዛው ደምረህ እንዳንድ ቅዱስ መጽሐፍ አትቆጥረውም? ይሄ ማን ያለ ይሄንን by the way?
ይሄ አልኩ እኮ ይኸውልህ፣ አሁን እግዚአብሔር ሰው በፍጹም በጎ ስራ የተዘጋጀ እንዲሆን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ስለሚሆን
ተአምረ ማርያም ከቅዱሳት መጽሐፍት አንዱ ነው ያለህ ማን ነው? ማን ያለህ ነው የምልህ።
ይኸው መጽሐፉ ቅዱሳት በእሱማ ቤተክርስቲያን ነች ያለችን።
እስኪ አምጣ። የቤተክርስቲያንህ ተአምረ ማርያም ከቅዱሳት መጽሐፍት አንዱ ነው ብላ ያለችውን አምጣ እስኪ ማስረጃ።
አንዱ ነው ያለበት እሱ ማስረጃ ማምጣት አይጠበቅብኝም።
ቅዱሳት መጽሐፍት ነው።
Already አውደ ምሕረቷ ላይ ተአምሯን እያነበበችልን ነው። ያልተቀበለችውን መጽሐፍ አውደ ምሕረት ላይ አታነብልህ።
ቆይ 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 ኧረ በመድኃኒዓለም ስም
ገባ? ማስረጃ አያስፈልገኝም። ማንበቧ ራሱ ተቀብለዋለች።
አይ ይኸውልህ በመጀመሪያ ደረጃ inspired ነው ብላ ያለችው scripture ነው ብላ ያለችበትን ማስረጃ አምጣልኝ ነው እያልኩ ያለሁት። በአጭር ቃል አንተ
አትበል አትበል አልኩ። እኔ ደግሞ አትበል፣ ግን አውደ ምሕረቱ ላይ ቁጭ ብላ ያንን መጽሐፍ ገልጻ ካስተማረች መጽሐፉን ተቀብለዋለች።
አትበል።
Already በቃ
Okay፣ እንደ እንደ Inerrant፣ ቆይ ቆይ፣ infallible ነው ብላ ተቀብለዋለች ነው እያልከን ያለው፣ ገድሉም ድርሳኑም ተአምሩም ሁሉ ማለት ነው።
ማስረጃ አይጠበቅብህም። አዎ፣ እና ታዲያ እንግሊዘኛውን ተወና በአማርኛ አውራ።
አይሳሳቱም ነው እያልከን ያለው አሁን ባጭሩ። እሺ፣ አይሳሳቱም ነው እያልክ ያለው አይደለ? ስህተት የሚባል ነገር የላቸውም ነው እያልከን ያለው መጽሐፍቶቹ።
ስህተትማ ይኸውልህ የ2000 እትም ራሱ ስህተት አለው። ስለ ስህተት ካወራን ስህተት የሆነውን ስህተት ነው ብለህ ትተወዋለህ፣ ትክክል የሆነውን ትክክል ብለህ ትቀበላለህ እንጂ ሙሉ ለሙሉ መጽሐፉን አልቀበልም ማለት አትችልም።
ቆይ ቆይ አንዴ ወይ
ሙሌ ሙሌ ይብቃው ይብቃው። I think የሚመጥን አይደለም ውይይቱ፣ በጣም እንትን አለ ማለት የሚያወራው ነገር pointless
የሚመጥን አንተ ምን መጠነ እስቲ ንገረን። የሚመጥን ምኑ ጋር ነው ያልመጠንኩት?
እሺ፣ አንዴ አንዴ ቆይ፣ ሁለተኛ ጢሞቴዎስን ጠቅሰህ ነበር ቅድም አይደለ?
አንድ ቃል ሳታወራ የሚመጥን አይደለም ትላለህ። Okay ቀጥል።
አንዴ ቆይ እንዴ ተረጋጋ።
እሺ ነጻ።
ሁለተኛ ጢሞቴዎስን ጠቅሰህ ቅድም ቅዱሳት መጻሕፍት ብለህ ስለ ገድላቱ አንስተሃል። ታምረ ማርያም ምናምን አንስተሃል። ስለ እነሱ ነው የሚናገረው እሱ ጥቅስ።
አዎ፣ ሁሉንም የእግዚአብሔር መንፈስ ያለበትን ማንኛውን መጽሐፍ።
እኮ ስለ ታምረ ማርያም ጭምር ማለት ነው።
አዋ።
እሱም ብሎ ያስተማረህ አንድ ሰው ወይ ደግሞ አንድ የቤተ ክርስቲያን አባት ወይ የቤተ ክርስቲያናችሁ ሊቃውንት አንድ ሰው።
አያስተምርህ አልኩህ እኮ፣ ቤተ ክርስቲያን አውደ ምሕረት ላይ ትክክል ነው ብሎ እያስተማረ እኮ ነው እዛ ጋር።
በቃ እሺ፣ ቆይ አንዴ፣ እሺ፣ አንዴ ቆይ እሺ፣ አንዴ እሺ፣ አንዴ ቆይ እሺ፣ በቃ እሺ፣ አንዴ ቆይ እንዴ አዳም ከእሱ ሀሳብ ጋር ትስማማለህ?
ግዴታ እዚህ ጋር ይሄኛው መጽሐፍ ትክክል ናለች ቤተ ክርስቲያን ብለህ የተጻፈ ሰነድ እኮ አያስፈልግህም።
ልጁን አላውቀውም እና ኦርቶዶክስ መሆኑን ማረጋገጥ አለብኝ መጀመሪያ።
እሺ እውነተኛው
ኦርቶዶክስ አይደለም ነው የሚለው አዳም። ኦርቶዶክስነት የሚታወቀው ከአፍ በሚወጣው ቃል ነው እንጂ በታርጋ በመለጠፍ አይደለም።
በስላሴ የማያምን ኦርቶዶክስ አላውቅም እና
እነ ትዝታውንም እኮ እነ በጋሻውን ኦርቶዶክስ አይደለም ብላችሁ ነው እኮ ገፍትራችሁ ያስወጣችኋቸው።
በስላሴ የማያምን ኦርቶዶክስ አላውቅም እና በስላሴ የማታምን ከሆነ ኦርቶዶክስ ነህ ለማለት
ገባ? አሁን እንደዛ ታርጋ ለጠፈ የሚወጣልህ የለም ከዚህ በኋላ።
ገላጊን እባክሽ ምን ሆነሽ ነው?
ቃሌ እኮ አለው ሁሉም ነገር።
ኦርቶዶክስ
ቃሌ ቀጥል። Take over።
እሺ፣ አይ እስቲ ትንሽ ልስማ ብዬ እኮ ነው።
ታርጋ ለጥፎ ሊያባርር ይፈልጋል።
እሺ በቃ ኦርቶዶክስ
ከዚህ በፊትም እንደዚህ ሲል ነበር።
እሺ ኦርቶዶክስ አይደለም እየተባልክ ነው። ስለዚህ መውረድ አለብህ።
ቃሌ አይ ልጁን ባያውቀውም
በቃ አንተ ውረድ
አንተ
ያለውን ትምህርቱን ይቀበላል አይቀበልም ነው አዳም። ልጁ አይወቀው።
እኮ እሱን ነው እሱን ነው አዳም፣ እሱን ተስማማለሁ። ይሄ ብቻ ነው። አንተ ቆይና
አላውቀው ከዚህ በፊት በስላሴ እንደማያምን ስለነገረኝ እኔ እርግጠኛ አይደለሁም ኦርቶዶክስ መሆኑን ነው ያልኩት። እና
ውሸታም ነህ አንተ፣ የስላሴ ጠላት ነህ አንተ። ምንም አታውቅም ስለ ስላሴ። ቁጭ ብለን እናውራ እስኪ ከአንተ ጋር ስላሴ ምንም እንደማታውቅ አሳያለሁ እዚህ ጋር።
እሺ
ልቀቅ፣ ሁለታችን ልቀቁን እስቲ እዚህ ጋር።
ይሻላል።
እስቲ ልቀቁንና ስላሴን የማያውቀው ከሁለታችን ማን እንደሆነ እንለይ።
አዋይ በቃ እስቲ ቆይ አንተ ቆይ
እግዚአብሔር ከማያምን ሰው ጋር እኔ ክርክር አልገጥምም። ሶስት እግዚአብሔር ካልክ ያው ምንም ማድረግ አልችልም።
ሲጀምር እኔ ከአንተ ጋር ላወራ አልመጣሁም። አሁን ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ የሚለው ትክክለኛ አባባል ነው፣ እቀበለዋለሁ። አንተ ትቀበላለህ? ኦርቶዶክስ ነኝ ብለሃል አይደል?
ስላሴ ሶስት እግዚአብሔር አለ። አውራው እስኪ ሶስት እግዚአብሔር አለ።
ስለ ስላሴ አይደለም። አንተ ታምረ ማርያም ቆመ ታዳምጥ የለ ይሄንን ቃል አምነህ ነው ስታዳምጥ የኖርከው አይደለም።
በእነሱ ይደግፈዋል ይደግፈዋል። የስላሴ አስተምህሮ ሶስት እግዚአብሔር ነው።
ኦርቶዶክስነትን አሁን እዚህ ጋር እንለይሃለን። እንደውም አንተ
ሶስት እግዚአብሔር ነው። እስኪ እሱ መልስና ከዛው እናወራለን።
ምን አገባ ስለ ሶስት እግዚአብሔር?
አንተ ስለ ስዕላት ክርክር ምን ይጠቅማል?
መጀመሪያ ታምረ ማርያም ቁጭ ብለህ ታዳምጣለህ አይደለ?
ስለ ስዕላት ሶስት እግዚአብሔር
ለስዕሏ ያልሰገደ ከቆመበት ይጥፋ የሚለውን ታምንበታለህ አታምንበትም? ኦርቶዶክስና ነህ አይደለም የሚለውን አሁን እዚህ ጋር እንለይሃለን። በዚች ቃል ብቻ እንለይሃለን። እንዳትለቁት።
ኧረ ያንተን የጳውሎስ መልእክትን ፈልጌ
ታምንበታለህ?
እኔ እግዚአብሔር ይማርህ ነው እንጂ የምለው ከአንተ ጋር እኔ ክርክር አልገጥምም።
አጣሁት።
እግዚአብሔር ይማርህ ነው።
ኦርቶዶክስ መሆንህን ራሱ
እኔ ከአንተ ጋር ልከራከር አላወራም። ያዙት፣ እናንተ ያዙት።
ለስዕል ስትሰግድ ነው።
እኔ አምንበታለሁ። እኔ አምንበታለሁ። አንተ ታምንበታለህ? አላምንም በል ወይም አምናለሁ በል ወንድ ከሆንክ እስቲ። ከዛ ኦርቶዶክስ ማን እንደሆነ እዚሁ አዳማጩ ይለየዋል።
ወይ አንተ ወይ ፕሮቴስታንት ነህ ወይ ሙስሊም ነህ ወይ ደግሞ Only Jesus ነህ። ከሶስቱ አንዱ
አያ በቃ
አንተ ደግሞ ፕሮቴስታንት ብለህ
በቃ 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 በቃ
ራስህ መናፍቅ ራስህ ነህ አንተ
አዎ ማለት
አንዴ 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 አንዴ
መናፍቅ ትላለህ ሰው ነው እንጂ ራስህ መናፍቁ
የእውነት አላውቅም እኔ።
አንዴ በቃ Mute አድርግ።
አንተ።
በቃ ቆይ አንዴ አንዴ አንተ አንተ mute አድርግ።
ፕሮቴስታንት ሆኖ የጳውሎስ መልእክት የሚል የለም። እረፉ እንጂ።
አዳም እሺ አዳምን እንጠይቅ።
ፕሮቴስታንትም የለም።
ኦርቶዶክስ አይደለም ብሏል አለ።
አንዴ አንዴ እኮ አንዴ ቆይ እኮ አንዴ ልንለይ ነው።
በዚህኛው ኦርቶዶክስ ማን እንደሆነ እንለይ።
አንዴ እውነተኛው አንዴ ዝም በል እንዴ። እሺ አዳም ታምረ ማርያም ላይ ያለውን ለስዕሏ ያልሰገደ ከቆመበት ይጥፋ የሚለውን አንተ ትቀበለዋለህ?
እናንተ ማውራት እንችላለን፣ ግን ከእሱ ጋር ላውራ።
አይ፣ እኔ እናንተ በጭራሽ ከእሱ ጋር አታወራም።
እቀበለዋለሁ።
ግን ኦርቶዶክስነቱን ከእሱ እንትን ላርጋልና ግን እሱ ለእሱ አያገባንም። ቆይ ጢሞቴዎስን ሲጠቅስ ስለበቃኝ ማለት ነው።
እኔ እንደውም እሱ more Only Jesus ይቀርባል ወይም ሙስሊም ይቀርባል ብዬ ነው።
ፕሮቴስታንት ነህ እንዳትለው ድጋሚ።
ሊሆንም ይችላል ሊነበር
እንዲህ አይነት እሺ፣ ፕሮቴስታንት ነው ካልክ ያዝ ያዝ።
ቃሌ ግን አንተ ፕሮቴስታንት ነኝ ማለት ትችላለህ። እኔ እንትን ስለሆንክ ብዬ ነው፣ መሰረተ ክርስቶስ ስለሆንክ።
ቆይ አዳም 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 ተረጋጋ።
እሺ ቀጥል።
ምንም እዚህ ምንም የምታመጣው ጉድ የለም።
አረ እኔ ተረጋግቼ ነው የማወራው።
እንደዚህ ምንም የምታመጣው ነገር የለም።
አዳም ግን በጣም ፖለቲከኛ ነው።
ይኸውልህ ከቃሌ ጋር ቃሌ
ጥያቄው ላይ focus አድርግ አዳም።
ችግር ሊዱ ሊዱ ቆይ ሊዱ ቆይ ሊዱ
እኔ ቤት መጣሁ አለ የምትጠይቀኝ ነው የምመልሰው። የምትጠይቀኝ ነው መልሰው። እኔ lecture አላደርግም።
ችግር የለውም።
Go ahead ሄድ።
እሺ፣ ተቀበለዋለሁ ብላል ታምረ ማርያም ላይ ያለውን
በደንብ አድርጌ ይቀበለዋለሁ። ይኸውልህ ሰው ሲመልስ አዎ፣ ሰው ሲመልስ እንዲህ ሰው ቤት ገብቶ lecture ላድርግ አይልም።
በመጽሐፍ ቅዱስ መዝነ በመጽሐፍ ቅዱስ መዝነ ትቀበላለህ?
Okay፣ አዎ፣ በመጽሐፍ ቅዱስ መዝኜ ይቀበለዋል።
እሺ፣ እስቲ መዝነው።
መጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያንን መሰረተ። ከዛው ስልጣንን ለቤተክርስቲያን ሰጠ። ቤተክርስቲያን እንድታስተምር፣ ወንጌልን እንድታስተምር ስልጣን የሰጣት ቤተክርስቲያንን ነው እና ቤተክርስቲያን ይህ አስተምህሮዬ ነው ብላለች። ይህ አስተምህሮዬ ነው ብሏል። ማንም ያንን አስተምህሮ የሚቃወም ሁሉ ቆይ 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 አንዴ ላውራ።
ታምረ ማርያም ላይ ተረጋጋ፣ ተረጋጋ፣ ተረጋጋ።
ጠየቀኝ አይደል?
አንዴ ቆይ፣ አንዴ ቆይ።
ጠየቀኝ ጠይቀኝ ላውራ ልጨርስ ሀሳቤ ልጨርስ።
የጠየኩህ ሌላ የምትመልሰው ሌላ። አረጋጋው። የጠየኩህ ሌላ ነው። ቆይ አንዴ እንዴ
የጠየከኝ እኮ የጠየከኝ ነው።
አረጋጋው። ቆይ አንዴ እንዴ አረጋጋው። የጠየኩህ ምንድን ነው?
የጠየከኝ በመጽሐፍ ቅዱስ መዝነው አልከኝ። ያው በመጽሐፍ ቅዱስ
ምኑ ነው በመጽሐፍ ቅዱስ መዝነው ያልኩህ?
ታምረ ማርያም።
መልካም፣ ታምረ ማርያምን አይደለም በመጽሐፍ ቅዱስ መዝነው ያልኩህ። ለስዕሉ ያልሰገደ ከቆመበት ተለይቶ ይጥፋ የሚለውን ያንን single text ነው ያልኩህ።
ያ ማለት ታምሩ ማለት ነው። ታምሩ ማለት
ስለዚህ ይህንን text ምን ታደርጋለህ? አሁን የጠየቅን ጥያቄ ይሄ ነው። ይህንን text ውሰድና፣ okay፣ ይህንን text ውሰድና መጽሐፍ ቅዱስን አንስተህ ለስዕሉ ያልሰገደ፣ ለከሌ ስዕል ያልሰገደ ከቆመበት ይጥፋ፣ ከቆመበት ይጥፋ ተው፣ ለከሌ ስዕል ስገዱ ተብሎ የተቀመጠን አንድ ጥቅስ ነው የምፈልገው። ለፍጡሩ ለከሌ ስዕል ስገዱ የሚል አንድ ጥቅስ።
Okay፣ ምን ይላል መሰለ? እንዲህ ይላል የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እውነት እውነት እላችኋለሁ በምድር የታሰሩት ሁሉ በሰማይ የታሰረ ይሆን፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆን። ደግሞ እላችኋለሁ ከእናንተ ሁሉ በምድር በማናቸውም የሚለምኑ okay፣ የቱ ጋ ነው? እንደ እንትን ይሁን ይላል። ለቤተ ክርስቲያን ነገራት ደግሞ ቤተ ክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ ይሁን ይላል።
ጥቅስ ቀላቀልክ፣ ጥቅስ ቀላቀልክ፣ ጥቅስ ቀላቀልክ።
ቆይ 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 የማቴዎስ ወንጌል ምዕራፍ 18 ቁጥር 17።
ቆይ አንዴ እንዴ ጥቅስ ቀላቅለሃል። ሁለት ነገር ነው ያወራኸው።
ኧረ ተው ቆይ አንዴ ላውራ።
አሁን ተረጋጋና ኧረ ቆይ አንዴ እንዴ ቆይ አንዴ በል ጨርስሽ፣ ጨርስ ሂድ።
ኧረ ተው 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 ተው፣ ቆይ አንዴ ሀሳቤን ልጨርስና አንዴ ሀሳቤን ልጨርስ። አሁን ትክክል አይደለም። አያችሁ፣ ይህ ተመልከቱ። የማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ምን ይላል? ለቤተ ክርስቲያን ንገራት፣ ቤተ ክርስቲያንን ባይሰማ፣ ቤተ ክርስቲያንን ባይሰማ፣ ቤተ ክርስቲያን አስተምሮ አላት። ቤተ ክርስቲያን አስተምሮዋን ነግራው ባይሰማ እንደ አረመኔና እንደ ቀራጭ ይሁን። በቃ ይገለል ይውጣ ማለት ነው። አለቀ። Go ahead.
እሺ፣ እሱን ለስዕል ስለመስገድ የዋለ አንድ ሰው አምጣ።
አስተምህሮ ነው። በአጠቃላይ የተሰጣት ያ አስተምህሮ ስለ አስተምህሮ ስለ አስተምህሮ ነው ወንድሜ፣ አስተምህሮ ስዕል ማለት አስተምህሮ ነው።
ይህንን ለስዕል ስለመስገድ ያዋለ አንድ ሰው አምጣ። እሺ
ስለ አስተምህሮ ስለሆነ
ለስዕል መስገድ አስተምህሮ ነው አይደል?
በአጠቃላይ ማለት አስተምህሮ ማለት ቤተክርስቲያን ያላትን አስተምህሮ ሁሉ የሚቃወም ሁሉ ከቤተክርስቲያን ወገን
ለስዕል መስገድ አስተምህሮ ነው ወይስ አይደለም ነው ያልኩ አዳም።
አስተምህሮ ነው። አስተምህሮ ለስግደት ይገባቸዋል የሚለው አስተምህሮ አስተምህሮ
ግድ ለስዕል መስገድ ይሄንን የያዙ እንግዲህ ለስዕል መስገድ አስተምህሮ ነው ብሏል። ሌላው ይመጣና አስተምህሮ አይደለም ይለናል። ነገር ያዙ ይሄንንና እንቀጥል።
ማለት መስገድ ለቅዱሳን ለቅዱሳን መስገድ በሙሉ አጠቃላይ አስተምህሮ ነው።
ቆይ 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 ተረጋጋ። አሁን እንትን አታርግ። ቆይ ተረጋጋ፣ ተረጋጋ።
Go ahead.
እሺ፣ ይህንን ክፍል ጠቅሶ ይህ ክፍል የተነገረው፣ ይህ ክፍል ራሱ የተነገረው አሁን የጠቀስከውን ከመካከላችሁ አንድ ነገር ቢኖረው ምናምን ብለን ያነሳው ይህ ክፍል ስለ አስተምህሮ ነው የተነገረው ብሎ የፈታ የቤተ ክርስቲያን አባት አምጣ።
አንተ መጀመሪያ መጥቀስ ያለብህ ይህ ክፍል ለአስተምሮ አቋቋም
የለህም። ለወደፊት እንደዚህ ሳይኖርህ እንደዚህ በድፍረት አታውራ። ቻው። ሌላ ጥያቄ። ቆይ ተረጋጋ። ምንም እንትን የለም። ተረጋጋ። ለወደፊት እንትን የማይል ነገር አታውራ።
ተረጋጋ። ይሄ ለአስተምሮ አይደለም ብሎ የፈታ አንድ አባት ጥቀስ።
እሺ ለአስተምህሮ ይሄን ክፍል ይሄንን ኧረ እባክህ አዳም ተረጋጋ፣ ተረጋጋ፣ ረጋ በል፣ ቀስ በል፣ ቀስ በል፣
አንድ አባት ለአስተምሮ አይደለም። ላስተምሮ አይሆንም ያለ በጥንት አብያተ ክርስቲያን በሙሉ ላስተምሮ እንደሆነ ይታወቃል። አይዞህ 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 ቃል።
ቀስ በል፣ እንደ ሙስሊም አትሁን፣ ቀስ በል እሺ፣ ተረጋጋ። ድጋሚ ድጋሚ እንትን እንዳትደርብ፣ ድጋሚ እንዳትደርብ። እሺ።
ምንም እኔ አልደረበም። ቀስ ብዬ ነው የማወራ፣ ችግር የለብኝም እኮ።
አሁንም ይኸው እየደረብክ ነው። ተረጋጋ፣ ዝም በልና ስማ።
እሺ Go ahead, go ahead.
ይህንን ክፍል ለስዕል ስለ መስገድ ነው ያመጣው። አይታችሁታል። ለስዕል ስለ መስገድ ነው ያመጣው። ለስዕል ስለ መስገድ አንድ ጊዜም ተነግሮ እንደማያውቅ ያውቃል እሱ ራሱ ማለት ነው። ሁለተኛ ይህን ክፍል የቤተ ክርስቲያን አባቶች ሲፈቱት እንዴት ፈቱት የሚለውን ጥያቄ claim ስላደረገ እሱ ነው መመለስ ያለበት። Claim አድርገሃል። Claim ያረከውን ነገር በማረጋገጫ ነው ማምጣት ያለብህ ማለት ነው። ስለዚህ ድጋሚ ጠይቀሃለሁ። የምጠይቅህ እንደዚህ ነው። ይህንን ክፍል ስለ አስተምህሮ ነው የተነገረው ብሎ የተናገረ የቤተ ክርስቲያን አባት አለ ወይስ የለም? አለ ወይም የለም ነው የምትለን?
ስለ አስተምሮ አይደለም ያላለ ስለማላገኝ ስላልሰማው እስከ ዛሬ ድረስ
ኧረ በማርያም፣ ኧረ በማርያም።
የጠየቅኩ ጥያቄ ቀጥታ የጠየቅኩ ጥያቄ ይህን ክፍል ስለ አስተምህሮ ነው ብሎ የፈታ የቤተ ክርስቲያን አባት አለ ወይስ የለም ነው ያልኩ። አለ ወይም የለም በል መጀመሪያ።
አለ በጣም ብዙ አለ። እኔ አሁን አንተ እንድጠቅስልኝ የፈለግኩት አስተምሮ አይደለም አስተምሮ አይደለም።
እሺ አለ ብለሃል። ቆይ ቆይ፣ ተረጋጋ፣ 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 ተረጋጋ። በቃ ተረጋጋ፣ ቀስ በል፣ ቀስ በል እንዴ።
ቆይ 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 ተረጋጋ እንጂ።
አለ ብሏል።
Mute ካደረገኝ ይኸውላችሁ ከአሁን በኋላ mute ካደረገኝ ከአሁን በኋላ ይሄ እንደምትሰሙት አያችኋል።
እሺ አለ ብለሃል፣ አለ ብለሃል። አትደርብ፣ አትደርብ፣ አትደርብ።
እሺ ግን አንተ አትደርብ አዳም please።
ረግጠህ መውጣት ነው የምትፈልገው። አትደርብ።
ቃሌ mute አታርግ ከቻልክ please።
ተረጋጋ።
ቆይ ቆይ እቤቴ ገብቶ
አይደርብ። ከደረበ
እኩል አታውራ።
እቤቴ ገብቶ እኔ mute ሳላደርገው ቆይ ቆይ እሺ፣ አንድ ሀሳብ ላውራ፣ አንድ ጊዜ
አይደርብ፣
አይ
ላውራ። ይኸውላችሁ ይኸውላችሁ እሺ ተረጋጋ።
አይደርብ።
እሺ ቆይ ሀሳቤን ልናገር፣
አሁን ወደ
አትደርብ።
ሀሳቤን ልናገር፣ ሀሳቤን ልናገር።
ወደ አሁንም ይኸው እንትን እያደረገ ነው፣ እየረበሸ ነው። ስለዚህ አሁን
ልብ መታ እንዴ? ተረጋጋ እንጂ።
ዝም በለው ቃሌ፣ አንዴ እስኪ አንዴ ቃሌ እሺ ዝም በለው።
ልብ ሳልመታ ተረጋጋ።
እሺ ርዕሱ ላይ ካላወራ mute አደርገዋለሁ ከአሁኑ።
I know, I know፣ ግን አዳም by the way you're just provoke እያረክ ነው አወራርህ። By the way እያዳመጥን ስለሆነ ጆሮ ስላለን ይገባናል። እዚህ ማንም ገገማ ሰው የለም። ስለዚህ ተረጋግተህ አውርቶ ሲጨርስ አውራ። ተረጋጋ ያለ ተረጋጋ በሌላ ቋንቋ ልጨርስ ወሬን ማለቱ ነው። ስለዚህ አውርቶ ይጨርስና ከዛ አንተ ቀጥል እና mute መደራረግ አያስፈልግም። ግን የተሰማማችሁ please።
ስለዚህ ይሄንን ጥያቄ መልሼ እየጠየቅኩ ነው። አለ ብለሃል። ስለ አስተምህሮ ነው ብሎ የተናገረ የቤተ ክርስቲያን አባት ስጠን እስቲ። አሁን አለ ስላልክ ማለት ነው።
እሺ በመጀመሪያ እኔ የምጠይቅህ ስለ አስተምሮ አይደለም የሚል የምታውቀው ካለ ቆይ፣ እኔም እየመለስኩልህ እኮ ነው።
ለምንድን ነው የምትጠይቀኝ እንዴ? Comment claim ያረከውን ነገር claim ያረከውን ነገር አምጣ።
እኔ ቤተክርስቲያን ባስተማረችኝ መሰረት ቆይ ቆይ አንድ ጊዜ እኔ እኮ ችግር እኮ ነው።
Claim ያረከውን ነገር አምጣ። የጠየቅኩህን መልስ። እዚህ ጊዜ ኖሮን አይደለም እንትን እያደረገን ያለ። የተጠየቅከው ጥያቄ ይህ ክፍል ስለ አስተምህሮ ነው ብሎ የፈታ የቤተ ክርስቲያን አባት አምጣ ነው።
የትኛውን ክፍል ነው ስለ አስተምሮ ብለህ ያልከው? ከይቅርታ ጥያቄን ግልጽ አድርገው።
ወንድምህ በአንተ ላይ የጠቀስከውን ጥቅስ የሆነ ነገር ቢኖረው መጀመሪያ አናግረው ከዛ ለቤተ ክርስቲያን ንገራት የሚለው ስለ አስተምህሮ ነው ብሎ የተናገረ የቤተ ክርስቲያን አባት አምጣ አለ ያልከው እሱን ስለሆነ ማለት ነው።
የተነገረው ስለ አስተምሮ ነው አይደል?
የጠየቅኩህ ለቤተ ክርስቲያን ንገራት የተባለው ነው።
ወይ አንተ አንተ ስለምታወራው አይደለማ።
ስለዚህ ጥያቄውን መልስ።
አንተ claim ስላደረግከው እኮ አይደለም የማወራው እኔ ራሴ claim ስላደረግኩት እኔ claim ስላደረግኩት አወራለሁ እንጂ እኔ claim አይ አንተ ነህ እንጂ የተዋረድከው።
አየህ፣ እንደዚህ መዋረድ አለ። ለወደፊት እንደዚህ መዋረድ አለ። እሺ እንቀጥል እንቀጥል እንቀጥል።
አየህ አንተ ምን መሰለህ ችግሩ ምን መሰለህ?
እሺ እንቀጥል። ሌላ ጥያቄ።
የራስህ ቃል ትጠይቅና ከዛ የራስህ ቃል
Mute አድርገህ mute አድርገህ
ከአሁን በኋላ ነገር አለው።
ተረጋጋ ተረጋጋ። እንዴ ረጋ በል፣ ቀስ በል።
ተረጋጋ እንጂ አየህ፣ እንደ ህፃንም
ቀስ በል። ጥያቄህን ስማና መልስ።
ያደርጋል።
በቃ መልሴ ስለሌለ አሁን ጥያቄ ስማና መልስ።
አይዞህ አይዞህ
ተረጋጋና ጥያቄ ሰምተህ መልስ።
ማስተር ዲግሪ እናዋርዳለን።
እሺ ሌላ ኧረ እባክህ ተረጋጋ እንዴ
Master ይዘህ ትዋረዳለህ። ማስተር ያዋርዳል።
አትክፈት፣ ተረጋጋ።
በጣም provoke እያደረገ ነው።
አይ እኔ ነኝ ያወረድኩት።
እንደዚህ እንደዚህ ቆይ ሊዱ አንቺ ነሽ እንዲቀለድብን እያደረግሽ ያለሽው። እኔ መቀንደብ እችላለሁ።
ያንተ ትችላለህ እኮ።
አሁን Best አሁን best debater ኣቸው ነው እንግዲህ አዳም ማለት እኛን ቤት ከፍቶ ሲዘረጥጥ ነበር ትላንት ወዲያ ነው ምናምን እና ያነባል ተብሎ የሚታሰብ ሰው ነው።
አይ እሷ ነች እሷ ነች ያወረደችው።
እንደዚህ ማስረጃ አምጣ ሲባል እንደዚህ ያላለ አምጣ። እኔ የት ነው የምትመረቁት? እኔ እኮ ግራ ነው የሚገባኝ። የት ነው ተመርቃችሁ የምትመጡት? የራስህን claim ስትጠየቅ indirect የሆነ ነገር ነው እንደ ጥያቄ የምታነሳው። What kind of argument is this? ራስህን claim ያረከው ስለ አስተምሮ ነው፣ ቤተክርስቲያንን ሰጥቶናል። ስለዚህ ቤተክርስቲያን የምትለንን ነገር እንሰማለን ነው የአንተ argument የተመሰረተው። እሱን ክፍል የጠቀስከው ክፍል አንተ እንደፈታኸው የፈታው ማን ነው ሲባል እኔ እንዳልፈታሁት ያልፈታ ማን ነው እንዴት ይባላል? በኢየሱስ ስም እንዴት ነው እንደዛ ማለት? የሆነ fair የሆነ ጭንቅላት እንደዚህ አይነት ነገር እንዴት ነው የሚያስበው? አንተ የፈታህበትን መንገድ support የሚያደርግ ማን ነው? ምክንያቱም የሆነ ነገር ቢኖር ነው ይዘህ የመጣኸው ያንን ክፍል አይደለ? አንተ የምትለውን ነገር የሚደግፍ አካል ስላለ ነው ያንን ይዘህ የመጣኸው። Then የት አለ የት አለ? እሱን አምጣ ሲባል እኔ እንዳልኩት ያላለ አምጣ። እንዴ አንተ እንዳልከው ያለውን ማምጣቱ አይቀልም? አንተ ነህ claim ያደረከው። ስለዚህ አንተ እንዳልከው ያለውን ማምጣት አይቀልም? ድርቅና ማለት ነው፣ የመጨረሻ ድርቅና። ሁለቱንም በዛ መንገድ የፈታ የለም። ለአስተምሮ ነው ብሎ የፈታም የለም። Okay፣ ስዕላት በዚህ context ውስጥ ይያዛሉ ብሎ የፈታም የለም። ወላጅ አልባ ትምህርት ማለት ነው። Orphan የሆነ ትምህርት ነው። የ orphan doctrine ወላጅ አልባ ትምህርት ነው። ዛሬ ሰማይ ምድር ብገለብጡ ለዚህ ማስረጃ ማምጣት አትችሉም። የለም። ስለዚህ ጥያቄ ስትጠየቁ ቀጥታ ቀጥታውን መልሱ። የሌለ ነገር ዳር ዳር አትበሉ። እኔ መታገስ ስለማልችል ነው። አሁን ቤቴ ቢሆን ኖሮ ቅድም ነበር ቀንድቤ ማስወጣው አዳምንም ሌላውንም ያኛውንም።
አማን ሙሉ ነው ስልጣን።
ምክንያቱም ምንም ጥቅም የለውማ ሊዱ፣ ምንም ጥቅም የለውም እኮ circular መዞር ምንም ጥቅም የለውም። Point ኡ ላይ ልናወራ ነው የመጣ ነው እኛ እዚህ ጋር አይደለ? ስለዚህ claim አድርገሃል፣ የሆነ የመጽሐፍ ቅዱስ ጥቅስ ጠቅሰሃል አይደለ? አዎ። አንተ እንዳልከው ያለ ማን ነው? እኔ እንዳላልኩት ያለ ማን ነው? አንዱ ምን አለ? ማርያም ታማልዳለች አለ። ከዛ ማርያም ታማልዳለች? አዎ። እስቲ የመጽሐፍ ቅዱስ ጥቅስ አምጣ። እኔ ጥቅስ ምን ያደርግልኛል? እግዚአብሔር ምን ይሳነዋል አለ። እም? እግዚአብሔር ምን ይሳነዋል? ማርያም ታማልዳለች አለ አሉ። Okay፣ እዚህ ጋም እንደዛ ነው። ይመጣና የሆነ ነገር ይጠቅሳል። እኔ እንዳላልኩት ያለ ማን ነው የሚል argument ይዞ ይመጣሉ። እዴ አንተ እንዳልከው ያለው
ነበር ከዚህ በፊት እና አልገባችሁም። ቤቱ ጠርቶኝ ነበረ እና ሲጠራኝ ያለኝ ነገር ምንድን ነው? Oh sorry፣ ሲጠራኝ ያለኝ ነገር ምንድን ነው? ከምትሳደብ እስቲ እዚህ ናና እንትን በለን፣ እስቲ ንገረን የቱ ጋር እንደሆነ የተሳሳት ነው ምናምን የሚል ሀሳብ አመጣ። Icon veneration ላይ ነው እንግዲህ። ስለዚህ ታሪክ ራሱ ይቃወማል። ከታሪክ ጀምሬ ላስረዳ lecture ልታደርገን ነው ብሎ እንትን አለ ማለት ነው። እና after all እዛ የተነጋገርነው ነገር ስላለ ነው በዛ እንትን ነው እያወራ የነበረው፣ በዛ መንፈስ ነው እያወራ የነበረው። That's why። ለማንኛውም ግን ማስረጃ በሌላችሁ ነገር ለምን ታወራላችሁ? አሁንም ይሄን wrap up እናድርገው። ከእንትን አንጻር፣ ከዚህ ከ icon veneration አንጻር የሚነሳ ነገር መጽሐፍ ቅዱስ ላይ ድጋፍ አለው ከተባለ icon veneration ን መጽሐፍ ቅዱስ ላይ ምን ይደግፋል የሚለውን ነገር መጀመሪያ ማሳየት ነው ያለብን። መጽሐፍ ቅዱስ ላይ የሚደግፈው icon veneration ን በተመለከተ ማለት ነው። የለም። መጽሐፍ ቅዱስ ላይ icon veneration በተመለከተ የሚደግፍ ነገር ስለሌለ አስተምህሮ ነው ብሎ እንትን አድርጎታል። የዛሬዋ record መቼም አትረሳም። ነገ መታችሁ icon veneration አስተምህሮ አይደለም ትሉን አላችሁ። By the way ታያለህ። አሁን አጋፔ ጋር እንዶ ጌታ ይባርክ አጋፔ ስላለ እና አስተምህሮ ነው ብሎናል ዛሬ ማለት ነው። አስተምህሮ አይደለም ይሏቸዋል ነገ ይመጡና ማለት ነው። ዛሬ አስተምህሮ ነው ብሏቸዋል እንዳትረሱ ዛሬ። Okay, so point ኡ ምንድን ነው? አስተምህሮ ከሆነ ቀጥታ አስተምህሮ ለመሆኑ ከማስረጃ ነበር ማምጣት ያለበት። አይ ስለ አስተምህሮ የሚናገር አለ መጽሐፍ ቅዱስ አለና ስዕሉን ትቶ አስተምህሮ ጋር ሄደ። ጥቅሱ ግን ስለ አስተምህሮ አይናገርም። እዛ ራሱ አሳዛኙ ነገር እሱ ያ ጥቅስ ራሱ ስለ አስተምህሮ አይናገርም፣ የጠቀሰው ጥቅስ ማለት ነው። ወንድም በአንተ ላይ አንድ ነገር ቢኖረው የሚለው ራሱ ማለት ነው። You see፣ እንግዲህ እንደዚህ ነው የምትንተፋተፉት። ከእናንተ የሆነ የሰው ሰራሽ የሆነ ትምህርት ይዛችሁ ስትመጡ ማለት ነው። የእግዚአብሔር ያልነበረ፣ የእግዚአብሔር ያልሆነ፣ የእግዚአብሔር ትምህርት ያልሆነ፣ simply መጽሐፍ ቅዱስ ተስፋ ያልገባበት፣ ያላዘዛችሁ፣ ያልነገራችሁ የሰው የራሳችሁ የሆነ ትምህርት ይዛችሁ ስትመጡ እንደዚህ ነው የምትሆኑት። So ነገ አስተምሮ አይደለም ሲል ታገኘዋለህ። ጥሩ ነው፣ በጣም አሪፍ ነው። ለማንኛውም ግን አስተምሮ ነው ካላችሁ፣ እንቀበለዋለን ካላችሁ direct የሆነ ማስረጃ ያስፈልጋችኋል። እሱ ከሌላችሁ አታውሩ፣ ተዉት በቃ። እንዲህ ምን አስቸገራችሁ? ምን አስጨነቃችሁ እናንተ እንዴ? ስለዚህ አሁንም የምትገቡ ሰዎች ተመሳሳይ ነገር ሳታደርጉ ቀጥታ እስኪ ጥያቄ ለመመለስ ሞክሩ። አሁን እሱ claim ያደረጋቸውን ጥቅሶችም ላስተምሮ ነው ካላችሁ ኑና ላስተምሮ መሆኑን አሳዩ እስቲ። ወንድም በአንተ ላይ አንድ ነገር ቢኖረው የሚለው ማለት ነው። Anyway እስቲ ሌሎቻችሁ ደግሞ አውሩ።
By the way አሁን እንዳለው ቤተ ክርስቲያን የምትለውን ነገር በሙሉ እንቀበላለን ሲል ምንም አይነት ስህተት፣ በእርግጥ እንደዛ ነው የሚቀበሉት እነሱ። ምንም አይነት ነገር ከእግዚአብሔር ቃል ውጪ የሆነ፣ ልክ ሐዋርያው ጳውሎስ በገላትያ መልእክቱ እኛ ከሰበክንላችሁ ውጭ የሚለውን፣ ማንም ቢሰብክ የተረገመ ይሁን የሚለውን ነገር አይቀበሉትም። ማለት አይቀበሉትም በግልጽ ቋንቋ ምን ማለት ነው? የትኛውም ነገር ቤተክርስቲያኗ ካለች በቃ ዙሮ ዙሮ አሁን ስልጣን ተሰጥቷታል ብሎ የማቴዎስ 18 የጠቀሰውን ይዞ፣ ስለዚህ ቤተክርስቲያኗ ትበል ብቻ እንጂ በቃ መቀበል ነው የኛ ዕጣ ፈንታ። ምንም በመጽሐፍ ከእግዚአብሔር ቃል ውጭም ይሁን አይሁንም በቃ ካለች መቀበል ነው አይነት ነገር ነው። በእርግጥ እያደረጉት ያሉት እሱን ነውና እሱን ነው ማለት በቃ ቤተክርስቲያናችን ብለው የሚሏትን የምትላቸውን የትኛውም ነገር ከእግዚአብሔር ቃል ጋር ይስማማ አይስማማ ይቀበሉትና ከዛ በኋላ አንዳንዶቹ ከእግዚአብሔር ቃል ጋር ለመስማማት ሲጋጋጡ ሲላላጡ ይታያሉ። አንዳንዶቹ ግን ደግሞ ባይስማማም የራሱ ጉዳይ፣ እኛ መጽሐፍ ቅዱስ ብቻ ብለን አንቀበልም፣ በቃ እንቀበላለን። እንዲሁ መጽሐፍ ቅዱስ ትምህርታቸውን ለማጽደቅ ስህተት አለ ሲባል፣ ይኸው ስህተት ነው ሲባል መጽሐፍ ቅዱስ ውስጥ ተሳስቶ የለ እያሉ ጭራሽ ለ atheist ኦችና ለሙስሊሞች መቀለጃ ሆኖ ማለት ነው። እኔ አንዳንዴ በጣም የሚገርመኝ እኛ ብንሆን ብዬ አስባለሁ። እኛ ብንሆን ይሄንን ነገር የተቀበልነው፣ እኛ ወንጌላውያን አማኞች ብንሆን ገድልን የተቀበልነው፣ እውነት ለመናገር እነሱ በእኛ ቦታ ቢሆኑ፣ እኛ ብንሆን ከመጽሐፍ ቅዱስ ውጭ የሆነ አስተምህሮ ያለን፣ እኛ ብንሆን ለስዕል እየተደፋን የምንውለው የምንሰግደው፣ እኛ ብንሆን ወደ ስዕል እየጸለይን ወደማይሰማ ወደማይለማ ነገር ራሳችን ቀርጸን በሸራ ምናምን ስለን ወደምናረገው እየሰገድን ወደሱ እየጸለይን መልስ እናገኛለን፣ ምህረት እናገኛለን፣ ቸርነት እናገኛለን፣ ጉብኝት። ይሄንን እኛ ብንሆን by the way ከሀገር ነበር የሚያስወጡን ብዬ የማስበው እውነት ለመናገር አይደለም። እንደዚህ ሊያወራ በጣም ነው የሚገርመኝ። ማለት መጽሐፍ ቅዱስ ይዘን መናፍቃን ካሉ፣ መጽሐፍ ቅዱስ አምነን በእግዚአብሔር ብቻ አምነን፣ ማለት በእግዚአብሔር ቃል አምነን እግዚአብሔር ያለውን ሁሉ፣ ልክ ጳውሎስን በሐዋርያት ሥራ ምዕራፍ 24 ቁጥር 14 ላይ እንዳለው እነሱ ኑፋቄ ብሎ በሚጠሩት መንገድ ብሎ የአባቶቼን አምላክ በቅዱሳት መጽሐፍት ተጽፎ ያለውን ነገር አምናለሁ እንዳለ፣ ጳውሎስ እውነተኛው ትምህርት ይዞ እያለ መናፍቅ እንደተባለው፣ እውነተኛ ትምህርት ይዘን መናፍቅ ከተባልን የእነሱን ይዘን ብንሆን ኑሮ፣ ልክ እንደነሱ ይዘን ቢሆን ኑሮ፣ እንደዚህ አይነት ግሳንግስ፣ እንደዚህ አይነት ከእግዚአብሔር ቃል ውጪ የሆነ ተረትን ተሸክመን ይህን ቢሆን ኑሮ፣ እንደዛ አድራጊዎች እኛ ብንሆን ኑሮ የት ነበር የምንቀመጠው? እውነት ለመናገር ግራ ይገባኛል። እውነት ለመናገር ያስቀምጡን ነበረ ወይ? የእነሱን ትምህርት እኛ ብንሆን የያዝ ነው እና በጣም confidence ኣቸው አንዳንድ ጊዜ ያደንቃል። እውነት ለመናገር confidence ኣቸው ማለት የሌለን ነገር አሁን አዳም ታምረ ማርያምን defend ለማድረግ ሲመጣ አስባችሁታል? ከዛስ ተሳድቦ ምን ብሎ ሲወርድ ማለት ነው። ሌላ ነገር የለም። ምን ሊያደርግ ይችላል? ሌላ ነገር ታምረ ማርያም ትክክል ነው አለ። Okay፣ እዛ መቅድሙ ላይ ያለው እሺ፣ ማስረጃ አምጣ። በቃ ወዴት ያመጣል? አንተ ብሎ የሚያነጣጥረው ጥይቱን የሚተኩሰው ትምህርቱን defend እንዳያደርግ ተሳድቦ ምንድን ነው የሚለው? ያጣ ለማኝ ተሳድቦ ይሄዳል እንደሚባለው ማለት ነው። እና please ወገኖቼ፣ ቅድም እንደተባለው ቃሌ እንዳለው ብትተውትስ ምን ያደርግላችኋል? አንድ ቦታ ከስፒሮስ ጋር እያወራን ነበርና ትላንትና ችግር ለስዕል ሰው ባይሰግድ፣ እሱም እንደዛ ያምናል። ግን ለስዕል ሰው ባይሰግድ ክርስቲያን ላይሆን ይችላል ወይ ኦርቶዶክስ ላይሆን ይችላል? አይ እንደዛ የሚል የለም። በእርግጥ ከእሱ ጋር በጣም ጥሩ መተማመን የነበረ እውነት ለመናገር ትላንትና ማለት ነው። ትላንትና ሐዋርያትም እንደዛ ብሎ እንዳላስተማሩ፣ even በትውፊት ደረጃ ሐዋርያት አስተምረውታል ብሎ የሚል አንድ አባት፣ ማለት ለስዕል መስገድ አለብን፣ ወደ ስዕል መጸለይ አለብን፣ ለስዕል መማፀን አለብን፣ ስዕል ፊት መንበርከክ አለብን የሚል አንድ ሐዋርያ እንዳልነበረ ቅድም ትላንትና ከስፒሮስ ጋር ተማምነናል። እንደዚህ የሚል የለም። ምናልባት የብሉይ ኪዳኑን አምልኮ ይዘው ነው እንደዛ የሚሉት ብሏል። እና ብሉይ ኪዳንም ቢሆን እስራኤል እንደዛ አይሉ፣ የብሉይ ኪዳን መጽሐፍትም ቅዱሳት መጽሐፍት እንደዛ አያስተምሩንም። ስዕል ፊት መስገድ፣ ለስዕል መስገድ ጭራሹ ግን በተቃራኒው የተከለከለ ነገር ነው። እንዲሁ አንዳንዱ ነገር እኮ መጽሐፍ ቅዱስ ዝም ያለው ነገር፣ ምንም ነገር ያላለው ነገር፣ በ explicitly ማለት ነው፣ ምንም ነገር ያላለው ነገር ቢያደርጉ ምንም ችግር፣ ፊት ለፊት የተቃወሙ፣ የእግዚአብሔር ቃል በቀጥታ የተቃወሙ ነገር ይዘው መጥተው ጣዖት አምልኮ ነው by the way። ጣዖት ጣዖትን የሚያሰኘው ግዑዝ ቁስ አካል by the way በባህሪው ጣዖት የሆነ ቁስ አካል የለም። የትኛውም ቁስ አካል ጣዖት የምታደርገው አንተ ነህ። የትኛውም ቁስ አካል የትኛውንም ማለት ነው። እንጨት ከፈለክ ለማገዶ ትጠቀምበታለህ፣ ከፈለክ ለቤት ትጠቀምበታለህ፣ ከፈለክ አሁን ለወረቀት ለብዙ ነገር ልትጠቀምበት ትችላለህ። ከፈለክ ደግሞ ቀርጸህ ጣዖት ልታደርገው ትችላለህ። ሸራም ከፈለክ ሌላ ለተለያየ ነገር ልትጠቀም ትችላለህ። ስዕልም ራሱ ለ art ልትጠቀምበት ትችላለህ ከፈለክ። ከዛ ደግሞ ስትሰግድለት ጣዖት ይሆናል ነው። ስለዚህ በራሱ ጣዖት የሆነ ቁስ አካል የለም። ሰው ነው ጣዖት የሚያደርገው ማለት ነው። ስለዚህ ጣዖት ነው ስንላቸው አረ ጣዖት አይደለም፣ አይ ልባችን ነው የሚያውቀው፣ intention ኣችን ነው የሚያውቀው፣ motive ኣችን ነው ምናምን፣ እኛ ነን አምላክ አይደለ ነህ ብለን አላልነውም። ምን ማለት ነው? ሁሉን እንደሚሰማ ካሰብክ፣ ጸሎትን እንደሚመልስ ካሰብክ፣ ክብር እንደሚገባው ካሰብክ፣ ማለት ስግደት እንደሚገባው፣ ዝማሬ እንደሚገባው፣ በቀጥታ መገዛት እንደሚገባው ካሰብክና ካመንክ ከዚህ ውጭ ለአምላክስ ምን ታደርጋለህ? ለአምላክም ከዚህ ውጭ አታደርግም። ስለዚህ በግልጽ ቋንቋ ይሄ የሚደረገው ነገር በሙሉ እስኪ እኔ እውነት ለመናገር ለስዕሉ የምታደርጉት ወይ ደግሞ ለስዕሉ ባለቤት ብላችሁ ለምትሉት የምታደርጉት ለእግዚአብሔር የምታደርጉት ነገር ግን ለዛ ለስዕሉ ባለቤት ወይም ለስዕሉ የማታደርጉት ነገር አንድ ነገር መታችሁ ልትነግሩ እንችላላችሁ? የለም። አንድ ነገር ለእግዚአብሔር የምታደርጉትን everything፣ ለእግዚአብሔር የምትሰጡትን እያንዳንዱን ነገር ለስዕሉና ለስዕሉ ባለቤት ታደርጋላችሁ። ስለዚህ በምንም አይነት መንገድ ልዩነት አላደረጋችሁም። በምንም አይነት ነገር ልዩነት አላደረጋችሁም። በአፋችሁ ብቻ ግን የእምነት ክህደት አላደረግንም አይነት ነገር ትላላችሁና ስለዚህ ከቻላችሁ ከዚህ በኋላ የምትገቡ ሰዎች ባታደርቁን፣ ቀጥታ መጽሐፍ ቅዱሳዊ ማስረጃ ብታረጉ፣ ዝም ብላችሁ ጊዜ ባታባክኑ ጥሩ ነው። የእግዚአብሔር ቃል ድጋፍ ካላችሁ፣ የአባቶች አስተምሮ ካላችሁ በዚህ ዙሪያ ላይ ትውፊትን ብትሉት ከሐዋርያት ጀምሮ እንደዚህ አይነት ቅብብሎች ትምህርት ካለ እስኪ አምጡት። እዚህ ውስጥ እስኪ ስለ ስዕላትን መስገድ apostolic succession እስኪ አምጡልን። እውነት እኛም በዚህ መንገድ ላይ እንጠቀም። እንደናንተ ለስዕል መስገድ በረከትን የሚያስገኝ ከሆነ እንስገድና እስኪ በረከት እናግኝ። እውነት ለመናገር ቀጥሉ።
Yeah ሙሌ በጣም
ሙሌ ጨርሰን።
አዎ ይሰድ ቀጥሏል። እውነትህን ነው። በጣም ሙሌ ሰምተናል። ቀጥል ቃል።
ኤቢም አላወራም አማኒም አለ። ቀጥሉ።
እሺ ኤቢ አለ። ኤቢ pause ላይ ነው።
አለሁ አለሁ አለሁ፣ መጥቻለሁ። እንዴት ናችሁ? አዝናኝ አንዳንዱ ነገር ሰላም።
ኤቢ እንዴት ነህ?
አንዳንዱ ነገር ትንሽ አዝናኝ ስለሆነ በ comment ም እየተዝናናን ነበርና ሰሞኑን አንድ በጣም ጮክ ብሎ የሚነገረው ነገር ይሄ ነው ማለት አታምኑባቸውም፣ ስለዚህ በእነሱ ጉዳይ አብረን አንወያይ የሚለውን ነገር በደንብ discuss ብናደርግበት ጥሩ ነው ብዬ አስባለሁ። ግን አሁን መጨረሻ ላይ የማቴዎስ 18 ቁጥር 15 ጀምሮ ያለውን ጥቅስ እንደ ቤተክርስቲያን የምትፈልገውን አስተምህሮ ወይም የምትፈልገውን ትምህርት ማስተላለፍ እንድትችል license አድርጎ ሲጠቀስ ሰምቻለሁ። እና ያ ክፍል በእርግጥ አንድ ቤተክርስቲያን የምትፈልገውን ትምህርት ያለምንም ገደብ ያለምንም limit ማወጅ ማስተማር እንድትችል license የሚሰጥ ነገር ነው ወይ? በቃ ቤተክርስቲያን የምትፈልገውን ትምህርት ማስተላለፍ ትችላለች። ገድላትም ላይ ተአምራትም ላይ ምንም ነገር ላይ ያለውን ማስተላለፍ ትችላለች። ምንድን ነው መጽሐፍ ቅዱሳዊው ድጋፍ? ይሄ በሰማይ በምድር የምትፈቱት በሰማይ የተፈታ ይሆናል፣ በምድር የምታስሩት በሰማይ የታሰረ ይሆናል ምናምን የሚለውን authority ነው የቅድም ሲጠቀስ የሰማሁት። ያ ክፍል ምዕራፍ 18 ከኢየሱስ ክርስቶስ አምስት ዋና ዋና ስብከቶች ውስጥ ማቴዎስ ውስጥ ከምናገኛቸው አምስት ዋና ዋና የኢየሱስ ክርስቶስ ትምህርቶች ወይም ስብከቶች ከሚባሉት ውስጥ አንዱ ስለ ቤተክርስቲያን የተሰጠ ትምህርት ነው። ልክ ተራራው ስብከት ላይ 5 7 5 6 7 እንደምናገኘው ምዕራፍ 10 ላይ mission instruction ኑን ሐዋርያቱን ለተልእኮ የላከበት ስብከት፣ ምዕራፍ 13 ላይ kingdom parable የምንለው የእግዚአብሔር መንግስት በምሳሌዎች በ parable ኦች የተተነተነበት አንዱ የቤተ ክርስቲያን ጉዳይ ደግሞ አራተኛው የምናገኘው ይሄ ምዕራፍ 18 ነው፣ ማቴዎስ ምዕራፍ 18 ላይ። እና እቺ ክፍል ቤተክርስቲያን specifically ቤተክርስቲያን ምን በተመለከተ ምን ማድረግ እንዳለባት እንደሚያስረዳ እዛው በግልጽ ዝም ብሎ context ኡን በቀላሉ በቀላሉ አንብቦ መረዳት የሚቻል ይመስለኛል። ለምሳሌ ቁጥር 15 ላይ ወንድም ቢበድልህ ብሎ ነው የሚጀምረው። ስለዚህ በአጠቃላይ ይሄ ክፍል እያወራ ያለው ስለ ይቅርታ ነው። ከቁጥር 15 ጀምሮ ምናልባትም እስከ ቁጥር 22 ድረስ specifically ስለ ይቅርታ፣ አንድ ሰው ቢበድል፣ በማህበሩ ውስጥ በጉባኤ ውስጥ ቢበድል እና የእሱ በደል ማህበሩን የሚያውክ፣ ማህበሩን የሚረብሽ፣ በተለይም ደግሞ ታናናሾችን ምስኪኖችን የሚጎዳ ከሆነ ቤተክርስቲያን responsibility አለባት። ያ ሰው ሂደቱን ጠብቆ step ኡን ጠብቆ ይቅርታ እንዲጠይቅና የማህበሩ መንፈሳዊ ጤንነቱ እንዲረጋገጥ ቤተክርስቲያን responsibility አለባት። ስለዚህ ቤተክርስቲያን እንደ እግዚአብሔር ቃል ቁጥር 15 እስከ 17 ያለው ሁለት ወይም ሶስት ምስክር፣ ከዛ ደግሞ ሁለት ከአንተ ጋር ወስደህ እንደገና ባይሰማ ለቤተክርስቲያን ንገራት፣ ቤተክርስቲያንን ባይሰማ ደግሞ ውሳኔ ይወሰንበት። ከዛ ያ ውሳኔ ግን ቤተክርስቲያን ልክ እንደ እግዚአብሔር ፈቃድ አድርጋ የምትወስነው exercise የምታደርገው ዲሲፕሊን የቤተክርስቲያን ዲሲፕሊን ነው። ያንን God እግዚአብሔር grant ያደርገዋል። ያ በምድር በዚህ ሰው ላይ በምድር ላይ ቤተክርስቲያን የወሰነችውን ውሳኔ እግዚአብሔር በሰማይ ሆኖ ይቀበለዋል፣ ያጸድቀዋል የሚል ሀሳብ ነው እንጂ ቤተክርስቲያን የምትፈልገውን ሁሉ አስተምህሮ አምጥታ ለማስተማር ይሄ ክፍል እንደው ምንም አይነት ፍንጭ ማለት ይሄ ይቅርታ አድርጉልኝና ለመጽሐፍ ቅዱስ ይህን ያህል ignorant መሆን እኮ at least አለማንበብ ብቻ ነው የሚመስለኝ። አሁን ይህን ክፍል ማንበብ ብቻ በቂ ነው። ተውት፣ ሌላ እንደው ሌላ commentary ማጣቀስ homily ዎችን ማንበብ እንቶ እንደው ክፍሉን ምዕራፍ 18ን እንኳ ብቻውን ብናነበው በፍጹም ቅድም የተነገረው ንግግር በጣም የሚያዝናና ነገር ነው። ይሄንን ትምህርት መጽሐፍ ቅዱሳዊ ታደርግልኛለህ ወይ? አዎ። ምዕራፍ 18 ማቴዎስ ምንድን የሚለው? በሰማይ ያሰራችሁት በምድር የታሰረ በሰማይ ታስሯል ምናምን። እና እኔ እንደው ወደ መጽሐፍ ቅዱስ ብንመለስ መጽሐፍ ቅዱሱ ለምን እንደምንፈራው ለምን እንደምንርቀው አይገባኝም። ጊዜ ወስዶ መጽሐፍ ቅዱስ ማንበብ ለብዙ ነገሮቻችን መለኪያ እንድናገኝ ይረዳናል። አሁን መለኪያ ጥለን ዝብርቅርቅ ያለ ነገር ውስጥ እንድንገባ ምክንያት የሆነው በቃ አንደኛ የሆነው ዋነኛ የሆነውን የእግዚአብሔርን ቃል ስለጣልነው ነው። ወደ እግዚአብሔር ቃል ስንመለስ ብዙ ነገሮች መስመር ይይዛሉ። ዋና የሆነውን ነገር መለየት እንችላለን ብዬ አስባለሁ። ቀጥሉ፣ ተባረኩ። በነገራችን ላይ ሁላችሁንም ሰላም ብያለሁ።
እንዴት ነህ?
ሙሌ ሰላም፣ እንዴት ነህ? ሁላችሁም ሰላም ብያለሁ።
Said ኤቢ አሪፍ አንስታል። ተባረክ።
ከመጽሐፍ ቅዱስ ማስረጃ የጠየቀበትን ክፍል እስኪ ምንድን ነው ያለው? የስዕሉ እንትኑ ፎቶ መጽሐፍ ቅዱሳዊ ማስረጃ no አይደለም። ለሚካኤል ስዕል እንትን ምናምን ይናገራል፣ የሚካኤል ምናምን ስዕል አድኖ ይናገራል ብለህ ታምናለህ ምናምን ሲባል መጽሐፍ ቅዱሳዊ ማስረጃ ስጠኝ ያለውን የእሱን ትምህርት እናታችሁ እሱን ቪዲዮ ያለው
በዚህ ታምናለህ ብሎ የመጽሐፍ ቅዱሱን መስቀል አወጣ።
አይ ኧረ የሚካኤል ስዕል አድኖ ነው ምናምን ይናገራል ምናምን ብሎ ሲጠይቀው ኤርሚያስ ከዛ መጽሐፍ ቅዱሳዊ ይናገራል ብለህ ታምናለህ? ሌላ መጽሐፍ ቅዱሳዊ ማስረጃ ስጠን ያ የራሱን ትምህርት ኤርሚያስ መጽሐፍ ቅዱሳዊ ማስረጃ ሰጥቶ እንዲደግፍለት ማለት ነው።
ስዕሉ አህያ አይደለም ያለው።
ብቻ ያዝናናል።
እሺ ሰላም ጥያቄ አላት ወይስ እንጠይቃት?
ኧረ እኔ ተስቤ ነው ቃል የገባሁት።
ሊዱ ጥያቄ አለ መሰለኝ።
ጌታ እንደዚህ ወደ መንግስቱ ይሳብልን አንቺን። ሰላም ደህና ነሽ?
ደህና ነኝ። እንዴት ናችሁ? ሰላም ብያለሁ።
አለን አለን። እህታችን ታምረ ማርያም ላይ ያለውን ትቀበይዋለሽ? ለስዕል ያልሰገደ ከቆመበት ይጥፋ የሚለው።
ያለመመለስ መብት ይጠበቅልኝ።
ይህንን መብት ያንቺን ብቻ ነው የምጠይቀው የምጠብቀው። By the way ያንቺን መብት ብቻ ነው የምጠብቀው በዚህ ጉዳይ።
ያለመመለስ መብትሽን መጽሐፍ ቅዱስ ያርግልኝ ትላለህ ብዬ የጠበቅኩ ነበር።
አንተ ጥሩ ጉድ ጥሩ ነገር ነች። ኤቢ ከሚኪ ጋር ታወራለህ?
ሚኪን ሰላም ልበለው እንጂ እኔ ይቅርብኝ። ሚኪ ሰላም ብዬ እንዴ!
በዚህ ሌሊት ምን አስበሽ ነው ሊዱ?
የእንትኑን አሁን ያነሳውን ጥያቄ ለመመለስ ነው የገባሁት እኔ፣ ለስዕሏ ያልሰገደ የሚለውን።
እሺ አንዴ ቆይ ጠብቀኝ ጠብቀኝ ቆይ
የኬልቄዶንን ጉባኤ ልትወያይ ነው አሉ።
አንዴ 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 ቆይ አንዴ ቆይ ቆይ።
ከባድ ነው።
አንዴ ጠብቀኝ ጠብቀኝና እሺ አሁን ወጥቻለሁ። ሚኪዬ ትቀበለዋለህ?
አዎ፣ እኔ እቀበለዋለሁ ሙሉ ለሙሉ። ዓለም አቀፋዊቷን ቤተክርስቲያን once ከክርስትና like 784 የተካሄደው ጉባኤ ቃል በቃል ነው የሚያስቀምጠው እሱ።
እሺ actually ያው ታውቃለህ 784 ማለት እስልምና ይቀድመዋል እሱን ጉባኤ። እሱን ለጊዜው እናቆየውና
As a whole የኔ argument ምንድን ነው? Argument በሰዓት እናውራ ወይስ እንዴት ነው አወራራችን?
አንዴ እንዴ ቆይ እንዴ ጥያቄ ስማ መጀመሪያ
ጥያቄን ጠይቅ።
የምጠይቅህ እኔ የምጀምረው ከመጽሐፍ ቅዱስ ስለሆነ ይህ ውግዘት መጽሐፍ ቅዱሳዊ ነው ወይስ አይደለም?
ይህ ውግዘት መጽሐፍ ቅዱሳዊ ነው።
እሺ አሁን ለፍጡር ስዕል ስገዱ የተባለበትን ማስረጃ ስጠን።
ለፍጡር ስዕል ስገዱ አይደለም የሚለው ቃሉ፣ ለቅዱሳን ነው። ለቅዱሳንና ለጌታ ለስዕላት።
እሺ አሁን እሺ እንደዚህ ላድርግልህ፣ ለቅዱሳን ስዕል ስገዱ የሚል አምጣለን። እሺ ከመጽሐፍ ቅዱስ ውግዘቱንና
ቃል ለቅዱሳን ስዕል የሚሰገደው ለስዕሉ ሳይሆን ለስዕሉ ባለቤት ነው። Idea ው እንደዛ ነው።
ችግር የለውም ችግር የለውም። በስዕሉ በኩል በቅዱሱ ስዕል ለዛ ቅዱስ ስገዱ የሚል ስጠን። እሺ
አይ እኔ የገባሁት claim ኡ
አይ አንተ የገባህበትን አይደለም የጠየቅንህ፣ እኛ ይዘን የገባነው ነው የጠየቅንህ።
አዎ አይ ስትጠይቅ መጀመሪያ እኔ
ተረጋጋ እንዴ አንተ ጥያቄ መልስ።
ተረጋግቻለሁ። አላስወራ ምንም እኮ አላወራሁም ከገባው ጀምሮ።
ሰዓት እንትን ብሎን ሰዓት ተርፎን አይደለም።
በሰዓት እናድርገው። እኔ እናንተ debate ኡን
አይ ቆይ ተረጋጋና እንዴ ጥያቄውን መጀመሪያ
አጭር debate የ10 ደቂቃ debate ታደርጋለህ ከኔ ጋር።
ሚኪ ኧረ እባክህ እባክህ እንዴ እሺ ለስዕሉ ባለቤት ነው ብለህናል። በስዕሉ በኩል ለስዕሉ ባለቤት ስገዱ ብሎ የተናገረ የመጽሐፍ ቅዱስ ጥቅስ ስጠን።
አይ እንደዛ direct word by word exact word fallacy ባይሆንም ለታቦተ ጽዮን ሰግደዋል። በብሉይ ኪዳን ታላላቅ ነቢያት ሙሴንም ጨምሮ ኢያሱን ጨምሮ ለታቦተ ጽዮን ሰግደዋል። ታቦተ ጽዮን ደግሞ የተቀረጸች በእጅ የተሰራች ነች።
ታቦቱ የቅዱሳን ስዕል ነው።
አዎ የቅዱሳን ስዕል አለበት።
ታቦቱ የቅዱሳን ስዕል ነው ወይ ነው ያልኩህ?
አዎ የቅዱሳን ስዕል አለበት አልኩ።
እሺ የማን ስዕል ነው ያለበት?
የኪሩቤል ስዕል አለበት።
አሁን ስሙ። እሺ እስራኤላውያን ለኪሩቤል ሰግደዋል?
አዎ ለታቦቱ ነው የሰገዱት።
ለኪሩቤል ሰግደዋል ወይ ነው ያልኩህ?
ቃል በቃል ቃል በቃል ለታቦቱ ሰግደዋል።
ለኪሩቤል ሰግደዋል ወይ ነው ያልኩህ?
በቃ አሸነፍኩ እኮ አለቀ። ይሄ ውይይት አለቀ።
ሚካኤል ለኪሩቤል ሰግደዋል ወይ ነው ያልኩህ?
እንደዛ አድርገህ የሞኝ ጥያቄ አትጠይቀኝ። ለታቦቱ ሰግደዋል። እኔ ደግሞ
ለኪሩቤል ሰግደዋል ወይ ነው ብዬ የጠየቅኩህ።
አዎ ኪሩቤል በታቦቱ ላይ ነው እኮ ያለው፣ አንድ ላይ ነው ያለው።
እሺ ለኪሩቤል ሰገዱ የሚል ለኪሩቤል ሰገዱ የሚል ማስረጃ።
ለታቦቱ ሰገዱ እያልኩ ነው እኮ።
ለኪሩቤል ሰገዱ የሚል ማስረጃ ነው ያልኩህ፣ ለታቦቱ አላልኩም።
ለታቦቱ ሰገዱ፣ አለቀ።
እሺ፣ ለኪሩቤል አልሰገዱም ማለት ነው አይደል?
ለኪሩቤልም ለታቦቱም አንድ ላይ ነው። ታቦቱ በኪሩቤሉ ላይ ነበር።
እሺ፣ እስቲ ለኪሩቤል ሰግደዋል ብሎ እሱን ጥቅስ ያብራራ የቤተክርስቲያን አባት አምጣ።
አይ፣ ምንም እንደዚያ ማብራራት አይጠበቅብኝም። አልተብራራም። የቤተ ክርስቲያን አባቶች በእንደዚህ አይነት ቀሽም ቀሽም discussion ላይ ጊዜ የሚያባክኑ አይደሉም። ያ ስቀህ ስጨርስ
ስዕል መስገድ ነው ቀሽም ቀሽም አስተምሮ ለስዕል መስገድ ነው አይደል? ቀሽም ያልከው?
ሙለታ mute አድርግ።
አይ፣ ለስዕል መስገድ ነው ወይ ቀሽም ያልከው ብዬ ነው።
አለው እየቆነጠጥኩት ነው። ሙለታ mute አድርግ።
እሺ፣ ይቆንጥጠኝ አንዴ ቆይ፣ አንዴ ቆንጥጠኝ።
አሁን የኔ logic ምን መሰለህ ወንድም አለ ቆይ ቆይ ቆይ፣ አይ እኔም ላውራ።
ሚኪ፣ አንዴ ቆይ፣ mute mute አድርግ አንዴ፣ mute አድርግ እንዴ።
እኔም ላውራ እንጂ።
Mute አድርግ አንዴ።
እስካሁን እኮ እኔም ላውራ፣ 10 ሰከንድ ስጠኝ።
Mute አድርግ አንዴ።
እሺ ይኸው።
አዎ እሺ።
ንገረኝ። እሺ።
እሺ፣ እነግርሃለሁ። Mute አድርግ። እሺ፣ ለኪሩቤል ሰገዱ ነው ያልከን። Look፣ ስትከፍት የምታወራውን ነው አሁን እንትን እያደረኩ ያልኩህ።
ሰባት አንቺ ጴንጤ ሆንሽ እንዴ? I feel like
Mute አድርግ እንዴ።
አልገባኝም። አንዳንድ ኦርቶዶክሳውያን ምን እንደሚሰሩ።
Mute አድርግ። እኔን የተናገረችው እኮ እሷ።
ጥግ ላይ ናቸው ታውቃለህ። አንዳንድ ኦርቶዶክሳውያን
እነማን ናቸው? ቆይ።
ቁጭ ብላ እምነቷን እያስረገጠች እቺ 7 ቁጥር ነው ምናምን የጻፈችው "I feel sad for you" የምትል
እኮ ዝም አትበል።
ወይ ገብታ ትወያይ ወይ
ኧረ ቃሌ እንግሊዘኛ ላይ እንዴት ነው ሚኪ? ሄደባት እኮ። እሺ ቀጥል። ሰው
እሺ አሁን እሺ፣ አይ ልነግረው ስሞክር እምቢ አለኝና በቃ እሺ ዝም አትላት ነው።
Sad for you ለአንተ አዝናለሁ እያልሽ ነው አይደለ? ወይስ አልገባኝም። በአንተ አዝናለሁ ነው። I don't know, sorry ካጠፋው።
እሺ።
ይሆናል።
እሺ ሚኪ፣ thank you so much። እሺ ተመልሻለሁ። Sorry። እሺ፣ ጥያቄ ልጠይቅ።
እኔ እንዳወራ እድል ስጠኝ።
ኧረ ቆይ፣ ኧረ ቆይ አንዴ እንዴ፣ አንዴ ራሴን ላረጋጋ። ቆይ እንዴ።
እንዴ ተረጋጋ፣ አትደንግጥ፣ አይዞ ምንም የሚያስደነግጥ ነገር እኮ የለም።
ለኪሩቤል
ገና ታላቁ
ኧረ ደንግጬ ደንግጬ አይደለም፣ ስቄብህ ነው። እህትህ ላይ ስትሄድባት ስቄብህ ሳቄን መቆጣጠር ስላቃተኝ ነው።
እኔ እንጃ እኔ
አሁን እንትን ልበል፣ articulate ላድርግልህ መልሼ ማለት ነው። የጠየቅኩህ ጥያቄ ልብ በል።
አመለስኩልህ እኮ ለምን እኔ ደግሞ እንዳወራ
ኧረ ሚካኤል፣ ኧረ እባክህ እባክህ እንዴ። እሺ፣ የጠየቅኩ ጥያቄ የነበረው ላስታውስህ፣ ለኪሩቤል ሰግደዋል ወይ ነው። አዎ ብለሃል። ስለዚህ ያንን ጥቅስ አንስቶ ለኪሩቤልም ሰግደዋል ብሎ የተናገረ የቤተ ክርስቲያን አባት ስጠን ነበር ያልኩ። እሺ።
ቻችን እንትን ያደሉ አይደሉም ነው የምልህ። ጊዜ የተረፋቸው አይደሉም።
እሺ አንተ እሱ ማብራሪያ ከየት አመጣኸው?
እንደዚህ አይነት ለአንተ ጥያቄዎች በሙሉ የተብራራ እንትን የሚሉበት ጊዜ የለም። ቤተክርስቲያን በስደት ላይ የነበረችበት ሰዓት ነው።
ችግር የለውም፣ ችግር የለውም። አንተ ከየት አመጣኸው?
አንገብጋቢ ሰዎች ነበሩ። ኢያሱ ለታቦቱ ሰገደ ብሎ ካለ Human logic, simple human logic።
አንተ ከየት አመጣኸው ማብራሪያውን ነው ያልኩህ ሚካኤል። ሚካኤል፣ አንተ ከየት አመጣኸው ማብራሪያውን ነው ያልኩህ።
በቃ ታቦቱም ራሱ እኮ የተቀረጸ ነው እኮ አልኩ። ታቦቱ የተሰራው ከዝግባ እንጨት
እሺ፣ Sola Scriptura ነህ? እሺ። Sola Scriptura ነህ?
ከዝግባ እንጨት። አይ መጀመሪያ sola scriptura ም አይደለሁም እኔ።
Sola ም አይደለም። መች ትሆናለህ?
Sola ም solo ም አይደለሁም እኔ።
እድሉም የለህም። Solo Scriptura ነህ?
Sola ም solo ም አይደለሁም።
እሺ፣ Sola Scriptura ካልሆንክ ማብራሪያ ከአንተ በፊት እንደዚህ ብሎ ያብራራ ሰው አንተ
ማብራሪያማ ጉባኤ አመጣሁልህ እኮ seventh council, second council።
እኔ የጠየቅኩህ እሱን አይደለም።
አመጣሁልህ።
ለኪሩቤልም ሰግደዋል ያለ ከአንተ በፊት ያብራራ ሰው አምጣ።
በሰከንድ ይኸውልህ ከ church fathers ከፈለክ ጉባኤ ነው ያመጣሁልህ። ከአባቶች የሚበልጥ ጉባኤ ያመጣሁልህ።
እሺ ጉባኤውን ጥቀስ፣ ጉባኤውን ጥቀስ። ጉባኤውን ለኪሩቤል ሰግደዋል ለታቦት፣ እሺ ችግር የለውም።
Second Council of Nicaea።
ለታቦቱ ሲሰግዱ ለኪሩቤልም ሰግደዋል እንዳለ ጉባኤው ማብራሪያ ማስረጃው ነበር።
እንደዛ ማለት አይጠበቅበትም። ቃል በቃል ለእግዚአብሔር ምስልና ለክርስቶስ ለ Christ ምስልና ለቅዱሳኑ ያልሰገደ let him be anathema ይላል።
አሁንም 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 መልስ የለህም። በቃ አሁንም መልስ የለህም። በቃ ተው፣ ኪሩቤልን እርሳው ከዚህ በኋላ እና ኪሩቤልን እርሳው ከዚህ በኋላ።
በቃ መለስኩልህ። እኔ የአቅሜን መልሼልሃለሁ። እኔ ደግሞ
Mute አድርግና ስማ፣ ዝም ብለህ እሪ አትበል እንዴ። እሺ መልስ የለህም። ምክንያቱም ለኪሩቤል ሰግደዋል አልክ፣ አንተ ብቻ ነው ያልከው። አንተ Sola Scriptura ነህ። እሺ፣ ኦርቶዶክሳዊ sola scriptura ነህ አንተ ለወደፊትም ማለት ነው። እሺ።
ጉባኤ አመጣሁልህ ወንድም ማለት ጉባኤ አምጥቼ ከጉባኤ ጠቅሼ ከመጽሐፍ ቅዱስ ጠቅሼ
አሁን እኮ ጉባኤው ለኪሩቤል ሰገዱ ይላል። ለታቦቱ ሲሰግዱ ለታቦቱ ሲሰግዱ ለኪሩቤል ሰገዱ ይላል።
እንደዛ ማለት አይጠበቅበትም እኮ አልኩ። ትምህርት የሚሰራው እንደዛ አይደለም።
አይልም። ስለዚህ sola scriptura ነህ በቃ እመን።
አይደለም። Sola scriptura አይደለሁም እንዴ ጉባኤ
Sola scriptura ነህ እመን።
ጉባኤውን ትቀበላለህ እንዴ? ጉባኤውን ትቀበላለህ?
አዎ፣ ጉባኤውን partially ይቀበለዋል።
አሃ፣ partial።
አዎ፣ Oriental partially ይቀበለዋል። ለመሰለ እንደዛ ያልኩ
ለማንኛውም Oriental Church አዳምጥ፣ አዳምጥ።
ቤተክርስቲያን ቤተክርስቲያን ቆይ አዳምጥ፣ አዳምጥ አንተ ራስህ ወይ mute አድርግ። ከቃሌ ጋር ነው የማወራው። Mute አድርግ፣ mute አድርግ።
Oriental Church የናይሲያ ሁለትን አትቀበልም እና partial እና full እያልክ እዚህ አትፈላስፍብን
ናይሲያ ሁለትን ባንቀበለውም ይሄንን እምነት እኛ አለን። Oriental ቤተክርስቲያን ይሄ እምነት ይሄ እምነት
እኮ ጉባኤውን አትጥቀስ። ጉባኤውን አትቀበልም። Oriental ጉባኤውን አትጥቀስ።
አዳምጠኝ። ከኬልቄዶንም በፊት እንቀበለዋለን። አሁን እናንተ እያላችሁ ያላችሁ ቤተክርስቲያን
ጉባኤውን አትጥቀስ። Second Nicene አትጥቀስ። ቤተክርስቲያን አትቀበለውም። ኧረ እኩል አታውራ በእግዚአብሔር እንዴ!
ቤተክርስቲያን ሙሉ ለሙሉ ተሳስታ ነበር እያልክ ነው። Oriental ም ከተቀበለው ካቶሊክም ከተቀበለው
Mute አድርግ።
አንተ አውቶማቲክ ይብቃ።
ቤተክርስቲያን ሙሉ ለሙሉ
እንዴት ነው ልቀንድበው እንዴ?
አይ ቆይ አስወርደዋለሁ።
ቃሌ ቀጥል።
አንድ
እሺ አንተ
ሙሉ ለሙሉ ተሳስታለች እያልክ ነው።
የምጠይቀው ነገር ካለ አይ የምጠይቀው ነገር ካለ ብዬ ነው።
እኔ እኔ እንትን ነው አሁን ጉባኤ ጠቀስኩልህ ምናምን እያለ ስለነበረ ቤተክርስቲያንም አትቀበለውን አንተ mute አንስተህ እኩል አታውራ በኢየሱስ ስም።
ጉባኤ ጠቀስኩልህ። መስካሁን መቼ ላውራ?
እኮ mute አድርግ በቃ። እኔ እኮ ከአንተ ጋር አላወራም። እኔ ከአንተ አዳምጥ አዳምጥ።
ጀምሮ ላውራ እያልኩ
እኔ ከአንተ ጋር አላወራም፣ ችግር የለውም። Mute አድርግና thank you። እኔ ሳልቀነድበው ስለቀነደባችሁኝ ማለት ነው። ኧረ በስመ አብ። ጉባኤ ጠቀስኩልህ አለ። ጉባኤውን እኮ አትቀበልም ኦርቶዶክስ ቤተክርስቲያን እና ከፍሎ ነው የሚቀበለው። Partial ይቀበላሉ አለ። ከፍሎ የሚቀበል ደግሞ ምን ይባላል? ሌላ ስሙ ቃሌ
የጉባኤ መናፍቅ አገኘ ዛሬ።
መናፍቁ ሚካኤል
ጉባኤያዊ መናፍቅ።
By the way profile ቀይሮ ነው የሸወደኝ ሚኪ ያስገባሁት።
አይ እኔማ በቃ እስቲ ይህንን ተመልከቱ እስቲ ቆይ ከሁለተኛው እንትን እንጀምር፣ ከሁለተኛው part። አይ አስልከህ ነው ስላለች በዛው ምስክርም እንዲሆናት ብዬ ነውና እንደዚህ ብሎ ይናገራል። እንግዲህ እኔ አይደለሁም መጽሐፉ ነው የሚለው። ስለዚህ እንትን እንዳትይ እሺ፣ እንዳይደብርሽ። አሁን ይሄ የሚወራው ነገር እንዳይደብርሽ እሺ። እንግዲህ አንዴ ይቅርታ፣ አንዴ ይቅርታ፣ አንዴ ይቅርታ። ከዚህ ጀምሮ እናንብብ እስቲ። ተመልከች እንግዲህ እህት አለም ተመልከች። ከየት ጀምሮ ላንብብልሽ መሰለሽ? እኔማ ከታሪኩ አይደለም የምጀምረው። በነገራችን ላይ ገድላቱን የምንቃወምበትን ምክንያት ላሳያችሁ። ገድላቱን የምንቃወምበት ምክንያት ታሪኩ fanciful ስለሆነ አይደለም። ችግር የለብንም fanciful ይሁን፣ እሱ አይደለም ጉዳዩ። የተሸከመው እንትን ነው የተሸከመው። ስሚ እሺ፣ አሁን ብርክቲ የተሸከመው ቴዎሎጂ የተሸከመው አጀንዳ ሲጻፍ የተሸከመው አጀንዳ ነው። እኛን እሱ ነው በቃ ትልቁ ችግራችን እሱ ነው። Okay ለምሳሌ look፣ አዳም ፈጽሞ ባለቀሰ ጊዜ ጌታችን አለኝታ ባለው ቃል ኪዳን ከልጅ ልጅ ተወልጄ በሜዳህ ድኬ አድንሃለሁ ብሎታልና። ለአዳም ይሄንን ያለው መቼ ነው እግዚአብሔር? ከልጅ ልጅ ተወልጄ ከዚህ ነው እሺ የሚመጣው እና ደግሞ ከነ መጽሐፈ ቀለሜንጦስ ከሚባሉት ማለት ነው። አይታወቅም። መጽሐፈ ቀለሜንጦስ ላይ ራሱ original ኡ ላይ አይታወቅም። ይሄ ነገር የለም ቀለሜንጦስ ከሆነ ማለት ነው። እና look ከየት እንደሚመጡ ማለት እንዲህ አይነት ነገሮች። ለማንኛውም እመቤታችን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ። ይቅርታ ይሲ የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ። ምኑ ነው ውሸት? ያይሹ ልብ አድርጋችሁ እወቁ። ሁለተኛም ከሁሉ ይልቅ ቸር ፈጣሪያችን በተሰጧት ኪዳን ሁሉ ድህነት የሆነውን ይሄ ምንድነው? ለሀያኤል ድህነት የሆነውን ይሆን ዘንድ ለሙሴ የሰጠው ሕግ የተጻፈበት ጽላት ያለበት መጠጊያ ብሎ ስም እንዳወጣላት እወቁ። መች እንዳወጣላት ይህን ለማርያም እንዴት እንደተሰጠ እግዚአብሔር ነው የሚያውቀው። Okay። ከዛ በኋላ ግን ተመልከቱ። አሁን እዚህ ጋር ነው ችግሩ ያለው። እዚህ ጋር ነው ችግሩ ያለው። Look፣ ቅምር በሚባል ሀገር በስም ክርስቲያን የሆነ በዘመድ የከበረ አንድ ሰው ነበር። ኃጢአቱ ግን ከሰው ኃጢአት ይበልጣል። ፈጽሞ ባለጠጋ ነበር። እህል የላምም ስጋ የሌሎችንም ስጋ አይበላም ነበር፣ የሰው ስጋ ይበላ ነበር እንጂ። የበላቸውም ሰዎች 78 ነፍሳት ያህላሉ። ባልንጀሮቹ፣ ወዳጆቹም፣ ዘመዶቹም ቤተሰቦቹም አለቁ፣ ተጨረሱ። 78 ሰው በልቶ ያልበላው ህዝብ የለም። ይሄ ሰውዬ ያልበላው ህዝብ የለም። ከባሮቹም እንዳይበላቸው የሸሹ አሉ። ከሁለቱ ልጆቻቸውና ከሚስቱ ጋር ብቻውን ቀረ። ይህ አላዋቂ ሰው እሳቸውንም ሳይቀር በላቸው እንጂ አላዘናቸው አላዘንላቸው። ከዛ ይህን የሆነ ገበሬ አገኘ አለ። ታሪኩን ላሳጥረው። ወደ እሱ ሄዶ እንዴት ዋልክ አለው። ሁለተኛ ጊዜ አንዱን በሬ ይሸጥልኝ አለው ምናምን እያለ አወራ። እሺ፣ ስለዚህ ስለ በላይ ሰብ ነው እየተናገረ ያለው ማለት ነው። ከዛ በኋላ የምፈልገውን part እንትን ላድርግ። Look፣ በላይ ሰብ ውሃ በሯት ይዞ ሄደ። ሲዞርም ሁለንተናው በደዌ የታመመ ሰው አገኘ። በእጁ የተያዘ እንደሆነ አውቆ ይበላው ዘንድ ወዶ ባለ ሳለ በደዌው ምክንያት ጠልቶ ተወው፣ ሊበላው ማለት ነው። ያ ድሃ ግን ፈጽሞ የተጠማ ነበርና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። ተቆጣው። ስለ እግዚአብሔር ሲባል አልሰማም። Look፣ አሁን ብርክቲ በደንብ ተመልከች። እሺ፣ አሁን ስለ እግዚአብሔር ብሎ ውሃ ጠጣኝ አለው። ፈጽሞ ተቆጣው። ስለ እግዚአብሔር ሲባል አልሰማም። እሺ እንሂድ። ሁለተኛም ስለ ጻድቃን ሰማዕታትና ሰማይ ምድር ስለ ሰማይና ምድር ብለህ አጠጣኝ አለው። መልሶ ተቆጣው። አጠጣኝ ይለዋል፣ ይቆጣዋል። ሶስተኛ ፈጣሪያችንን ስለወለደች ስለ እመቤታችን ብለህ ነፍሴ ከስጋዬ ሳትለይ አስቀድመህ አጠጣኝ አለው። ስለ እግዚአብሔር ሲባል ያልሰማው ሰውዬ በላይ ይሰማል ነው። እስቲ ድገመው አለው። ሁለተኛው አምላክን ስለወለደች ስለ እመቤታችን ማርያም ብለህ አጠጣኝ አለው። በላይ ሰብም ምን እንዳለው ስማ። ይቺ ደግ እንደሆነች እግዚአብሔርን ሳያውቅ ነው እሺ እሷን ያወቀው እንደሆነች በልመኗም ከሲኦል የምታድን እንደሆነች እኔም ከሕፃንነት ጀምሬ ሰምቼ ነበር አለው። ስለ እግዚአብሔር ሲባል ያልሰማው ሰውዬ በልጅነቴ የሰማሁት የሆነ ነገር አለ አለና ውሃ ሰጠው። ከዛ ሰጠው አለ። ከዛ በኋላ አልበላም አለ። ሰው ሳይበላ ቀርቶ ሞተ አለ። ሞተ ብሎ ይነግራቸዋል። ከዛ በኋላ እንቀጥል። እሺ፣ ከዛ በኋላ ሞተ አለ። Okay፣ ከበቡት፣ በመቀማት ነፍሱን ከስጋው ለዩ አለ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሰማይ በታች ከዚህ ሰው ኃጢአት የበለጠ አለን አሏት አለ። ከዛ እሷ ምን አለች? በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ ስሟ ለድሃ ምጽዋት አድርጎ ያጠጣውን ጥርኝ ሙሉ ውሃ በጎድኗ አይታ ያን ጊዜ ደስ አላት አለ። አይታችኋል። 78 ሰው በልቷል እና ጥርኝ ውሃ በለጠ እያሉ ነው። ግን ችግሩ ምን መሰላችሁ? ችግሩ ይሄ ነው። ችግሩ ይሄ ነው። ተመልከቱ። በጣም ላሳጥረው ብዬ ነው፣ ረጅም ስለሆነ ማለት ነው። Look፣ ንስሐ ገብቶ ነው የሞተው እያለቻችሁ ነው ከስር። ይህን ተመልከቱ። ከዛስ ያቺንም ነፍስ በመፍራትና በመንቀጥቀጥ ከእግዚአብሔር ፊት አደረሷታልና ያቺንም ነፍስ ለቅሶና ጥርስ ማፋጨት ወዳለበት ቦታ ውሰዷት የሚል ቃል መጣ። እህታችን ምን እያለች ነው ከስር? ንስሐ ገብቶ ነው የሞተው እያለች ነው። ብርክቲ ንስሐ ገብቶ ነው የሞተው እያለች ነው። ኢየሱስ ደግሞ ንስሐ ገብቶ ከሞተ ለምንድን ነው ሲኦል ውሰዱት ያለው? ሲኦል ውሰዱት አለ ኢየሱስ። ኢየሱስ ንስሐ የገባን ሰው ሲኦል ያስገባል እያለችን ነው እህታችን እዚህ ጋር ማለት ነው። ሲኦል ያስገባል ንስሐ የገባን ሰው እያለችን ነው እህታችን ነው ወይስ ኢየሱስ ንስሐ መግባቱን አላወቀም? ኢየሱስ ሁሉን አዋቂ አይደለም? ምን እያልሽን ነው ያለው? ነው ኢየሱስ ፍርደ ገምድል ነው፣ ፍርድ ያጓድላል። ከዛ ሲኦል ውሰዱት አለ። ማርያም መጣችና ማርልኝ አለችውና ምን አደረገ በጎ ስራ አለው ሲባል ውሃ ሰጥቷል አለችው። የሰጠውን ውሃ እሱ አላየውም፣ ዋጋ ሰጪው ማን ያየው? ማርያም ነው ያየችው። ከዛስ ከዛ በኋላማ አንተ ስምሽን የጠራ ይሄንን ነው እኛ የምንጠላው፣ ተዝካርሽን ያደረገ ለዘላለም ድህነትን አግኝቶ ይኖራል ብለህ አልነበረምን? እ? ስለ ድህነት እንወያይ የምትሉ ሰዎች ድህነትን የሚገኘው የማርያምን ተዝካር በማድረግ ነው እያላችሁ ነው። ትቀበሉታላችሁ?
ትቀበሉታላችሁ? ይሄንን እ እኛ የምንጠላው በውስጡ የተሸከመውን አደገኛ የሆነ ባዕድ ትምህርት ነው፣ ባዕድ ኪዳን ነው የምንጠላው። ስለ ድነት እናውራ እያላችሁ ነው አይደል? ድነት ተዝካር በማድረግ ይገኛል እያላችሁ ነው። ሲኦል የገባ ራሱ፣ okay፣ ሲኦል የገባ ራሱ፣ ሲኦል ይግባ እየተባለ ራሱ ማርያም የኢየሱስን ፍርድ ቀልብሳ ገነት ታስገባለች እያላችሁ ነው ያለው። ይሄ ነገር ኢየሱስ የማርያምን ያህል ማስተዋል የለውም እያላችሁ ነው ያለው። ኢየሱስ አያስተውልም። ውሃ የሰጠውን ሰውዬ ሲኦል ይከታል ንስሐ የገባውን እያለችን ስለሆነ ንስሐ የገባውን ማርያም ነች የሰው ንስሐ የምትቀበለው። በምን? በተዝካር። ይሄን ነው የምንጠላው እኛ። በውስጡ ያለውን ባዕድ ኪዳን ነው እኛ የምንጠላው። ለወደፊታችሁ ምንድን ነው እናንተ የምጠሉ ብላችሁ ጠይቁን። የምንጠላው ይሄንን ከመጽሐፍ ቅዱስ ትምህርት ውጭ የሆነውን ባዕድ ኪዳን ነው። Okay። እና ለማንኛውም ላሳይሽ ብዬ ነው። በዛውም ተልኮል ምናምን ስላሽ አንደኛ ላሳይሽ ብዬ ነው። ሁለተኛ ደግሞ ንስሐ ገብቶ ሞቷል ያልሽውን ሰውዬ ኢየሱስ ሲኦል ውሰዱት እያለ ስለሆነ ኢየሱስን ፍርደ ገምድል እያደረግሽው ነው። ለማንኛውም ለወደፊትሽ ያው እንትን ታደርጊያለሽ ብዬ አስባለሁ። አስተውለሽ ትመልሻለሽ ብዬ አስባለሁ። ወድሻለሁ። እሺ እህቴ ተባረኪ። ሊዱ ከ family ጋር ነኝ አሁን ይበቃኛል።
እሺ ቃሊ፣ አማኒ የምትለው ነገር ካለ በለና እኛም መጨረስ እንችላለን። ጥያቄ ያላችሁ ሰዎች ካላችሁ ግቡ፣ ካልሆነ we can be done for the day።
Partially እስማማለሁ እስካሁን ያወራችሁትን እና ደህና ደሩ። እኔ ደክሞኛል።